ዘውዳዊውን መንግስታዊ ስርዓት በኃይል አስወግዶ ወደ ስልጣን የመጣው የደርግ መንግስት የከተማ ትርፍ ቤቶችን ለመውረስ በ1967 ዓ.ም አዋጅ ማጽደቁን ተከትሎ በከተሞች የተወረሱ ቤቶችን ለማስተዳደር በአዋጅ ቁጥር 59/1968 ዓ.ም በሀገር አቀፍ ደረጃ የኪራይ ቤቶች አስተዳደር ድርጅት ወይም ኪቢያድ ተመሰረተ። በሀገር አቀፍ ደረጃ የተወረሱ የከተማ ቤቶችና ይዞታዎች በሂደት በክልሎች እንዲተዳደሩ መወሰኑን ተከትሎ በ1988 ዓ.ም የአማራ ክልል ኪራይ ቤቶች አስተዳደር ድርጅት እንዲቋቋም ተደረገ። የቀድሞው ኪቢያድ በከተሞች የተወረሱ ቤቶችን ከማስተዳደር ባለፈ አዳዲስ ህንፃዎችን የመገንባትና የማደስ ተጨማሪ ተልዕኮ ተሰጥቶት ዳግም በ1996 ዓ.ም የአማራ ክልል ቤቶች ልማት ድርጅት በሚል የስያሜ ለውጥ አድርጎ እየተንቀሳቀሰ ያለ የመንግስት የልማት ድርጅት ነው። በከተሞች የሚገኙ የመንግስት ቤቶችን ከማስተዳደር ባለፈ አዳዲስ ቤቶችን በመገንባት ለቤት ፈላጊ ዜጎች በአነስተኛ ዋጋ በኪራይና በሽያጭ በማስተላለፍ የቤት እጥረትን ማቃለል ተልዕኮ ያደረገው የአማራ ክልል ቤቶች ልማት ድርጅት በክልሉ የተለያዩ ከተሞች ቤቶችን ለተጠቃሚዎች አስተላልፏል።
ክልሉ 14 ከተሞች ውስጥ የመኖሪያና የንግድ ቤቶች አሉን። አሁን ላይ ያሉን በጠቅላላው 3929 ቤቶች ናቸው። ከነዚህ ውስጥ ወደ 2993ቱ መኖሪያ ናቸው። 936ቱ ንግድ እንደሆኑ ያሳየናል ማለት ነው። በ percent ካየነው ወደ 76ቱ የመኖሪያ አገልግሎት ነው እየሰጠ ያለው ብለን ማየት እንችላለን። 24%ቱ ለንግድ ነው። ገቢዎችን የሚያመነጭበት ከነዚህ ቤቶች ነው ማለት ነው በዋናነት እንጂ መኖሪያ ቤት አብዛኛው ላይ focus አድርጎ የሚሰራው የመኖሪያ ቤትን እጥረት ከማቃለል አኳያ የኑሮችን የኑሮ ደረጃ ከመደገፍ አንጻር ስለሆነ መሰረታዊ ዓላማው መኖሪያ ቤቶች ላይ ነው በስፋት እየሰራ ያለው።
በከተሞች ያለውን የቤት እና ሌሎች አገልግሎቶች የመፍታት ችግር አንድ አካል ሆኖ እንዲሰራ የተቋቋመ ነው። ከዛ ጊዜ ጀምሮ በርካታ ቤቶችን በግንባታ በውርስም በልዩ ልዩ መንገድ ያገኛቸውን መልሶ በማልማት፣ እንደ አዲስም በማልማት፣ የተገኙ ቦታዎችንም በመጠቀም ከመንግስት ጋር የጋራ ጥምረት በመስራት almost ከ2000 ቤቶች በላይ የማስተዳደርም የማልማትም ኃላፊነት እየተወጣ ይገኛል።
የአማራ ክልል ቤቶች ልማት ድርጅት ቤቶቹ ባሉበት ከተሞች ለሚገኙ ነዋሪዎች በአነስተኛ ዋጋ የመኖሪያና የንግድ ቤቶችን በኪራይ በማስተላለፍ ኑሯቸውን ቀለል ከማድረግ ባለፈ እንዲሰሩ እያደረጋቸው ይገኛል።
ከ1991 ዓመተ ምህረት መጋቢት ወር አካባቢ ጀምሮ በድርጅቱ ቤት ነው የምኖረው። በእውነት ቅድም እንዳልኩት እንደ ራሴ ቤት፣ እንደ ራሴ ግቢ፣ እንደ ባለመብት አድርጌ ነው የምወስደው። ምንም እንኳ በዓመት አንድ ጊዜ እድሳት ሲመጣ የኔ እንዳልሆነ ባውቀውም በምኖርበት ጊዜ ኪራዩ አነስተኛ ነው። የት ወጣህ የት ገባህ የሚልህ የለም። አካባቢዬ ሰላማዊ ነው። አሁን በካሁን ቀደም እስካሁን ባለንበት ድረስ ጸጥ ያለ ነው። መኖሪያ ቤት ነው። ያው እንግዲህ እንደምታየው በእድሜ ጠና ያለ ሰው ሰላም ይፈልጋል፣ ጸጥታ ይፈልጋል፣ ማረፍ ይፈልጋል፣ በጊዜ መተኛት ይፈልጋል። እነዚህ እነዚህ ነገሮች ሁሉ እስካሁን ድረስ በግቢ ውስጥ በተሟላ ሁኔታ ከድርጅቱንም በጣም ነው የማመሰግነው። እውነቴን ነው የምለው። ተራችን ጠብቀን ባገኘነው መሰረት ያው በሰላም እየኖርን ያለ ነው። ደስተኛ ነኝ በዚህ በመኖሬ።
እናቴ ነበረች። በ15 አመት ነው የደረሳት። ብዙ እንትን ብለዋል፣ ብዙ ለፍታለች። ብዙ በኋላም ደግሞ ያው ትንሽ ነች ቤቷ። ያው ተከራይተን ነበር መጀመሪያ የምንኖረው። በኋላ ግን ያው ደረሳት ይሄ ቤት። ወደዚህ መጣን። 13 አመታችን ነው እዚህ ቤት ከገባን። ኪራይ ቤት በጣም እንትን ነው፣ አስቸጋሪ ነው። እዚህ ግን በነፃ ማለት ነው የምንኖረው። የምንከፍለው 196 ብር ነው። የኪራይ ቤት ደግሞ ከዛ በላይ ከዛ በሺ ነበረም ስንከፍል ነበር። አሁን ግን ተመስገን።
በ1984 ዓመተ ምህረት ነው ይህንን ቤት ያገኘሁት። የግለሰብ ቤት እየተከራየሁ ነበር የምኖረው። ደመወዙ የምታየው እንግዲህ በደርግ ጊዜ የነበረው ደመወዝ በጣም አነስተኛ ነው። በጣም ተቸግሬ በችግር እኖር ነበር። ስድስት ልጆች ወልጄ ስድስት ልጆች አድርሻለሁ። እኔ አሁን 383 ብር ነው የምከፍለውና የጡረታ ገቢዬም ወደ 2400 ብር ነው። አሁን ላይ ነው መንግስት ደግሞ ትንሽ 955 ብር ጨምሮልኛል። ቢሆንም ይሄንን ገንዘብ ለኑሮ ውድነቱ አድርጌ ለመኖሪያ አድርጌ ለቤት ኪራይ ከፍዬው በተለይ የግለሰብ ቤት ብከራይ መኖር አልችልም ነበረ። በህይወት በቃ የለሁም ማለት እችል ነበረ። እግዚአብሔር ግን ያው አንዳንድ ጊዜ ይረዳልና ቤቶች ልማት ይህንን ቤት ያው በደርግ ጊዜ ተሰርቶ ያኔ በ100 ብር ነው ክራዩ የጀመረው። አሁን እየጨመረ 383 ደርሷል። እያኖረን ነው ያለ ነውና እኔ ቤቶች ልማትን በጣም ነው የማመሰግነው።
አብኩመ ቤቶች ልማት ድርጅት ጥሩ ስራ እድል ፈጥሬ እንድሰራ አድርጎኛል። ቤቶቹን ሰርቶ ለንግዱን ለንግድ፣ ቤቱን በቤት፣ መኖሪያውን በመኖሪያ አድርጎ ground ኡን ደግሞ ለንግድ አድርጎ ጨረታ ወረቀት ወጣ፣ ተለጥፎ አየሁ። በር ላይ ቢሮ በር ላይ ተለጥፎ አየሁ። ገባሁ፣ ወረቀቱን ገዛሁ፣ ገባሁ። እግዚአብሔር ሰጦኝ አሸነፍኩኝ። እና አሁን እኔ ሰራተኛ በሙሉ ቢያንስ 10 15 ሰራተኛ ላነሰ ቀጥሬ እያሰራሁ ነው። ክራይ almost እኔ 32,800 ምናምን ነው ከባት በፊት፣ ከባት ደግሞ ጨምሮ 38,000 ብር ነው የምከፍለው። 38 7800 ምናምን ብር ነው የምከፍለው በየወሩ። ስሰራ ግን ሰርቼ ነው የምከፍለው። እንደ ግለሰብ ቤት ቅድሚያ አምጣ መባልበት means የለም። ሰርቼ ነው የምከፍለው። በዛ ላይ የእድሳት እፎይታ ተሰጥቶኝ ነው። በጣም እና ቆንጆ እድል ነው። እኔ ሌላም እንደዚህ አይነት ቤቶች ውጤታማ ሆኖ ሌላ ቤት ሰርቶ እንደዚህ የስራ እድል ቢፈጥር፣ አሁን በእኔ ይህንን ቤት በመያዜ ማየት የምትችሉት ነው። ውስጡም ውጩም በጣም ቆንጆ አርጌ ሰርቼ ነው የጀመርኩትኝ። ነገ ውጣ እባላለሁ ብዬ ስላላሰበው ያለኝም ብር ከ1.3 1.4 በላይ ፈንድ አርጌ ነው ይህን ቤት እኔ እድሳት ላይ በራሴ ዲዛይን ቆንጆ አርጌ ሰርቼ ውስጡን ያደስኩትኝ። 9 ዓመት ሰርቻለሁ ሌላ ቦታ እና እኔ ቤት አጽድቼ ሴራሚክ አንጥፌ ክራይ ተጨምሮብኝ አውቃለሁ። ምንም ጥርጥር የለውም። የግለሰብ ቤት የሆነ ነገር ስናረግ፣ የሆነ ሽንት ቤት የሆነ ነገር ሳስተካከል ዋጋ ጨምሮብኝ ወይም ደግሞ ቤቴ ልታፈርስ ነው ወይ ውጣ ተብዬ አውቃለሁ። ግን ይሄ በቃ የራስ ቤት ማለት ነው።
በዝቅተኛ ኪራይ የሚኖሩ መሆናቸው አጠቃላይ የኑሮ ሁኔታቸውን ከማቃለል አኳያ ቀላል የሚባል ሚና የለውም ማለት ነው በዚህ ረገድ። ሁለተኛው ከኪራይ ጭማሪ እንዲሁ በዘፈቀደ የሚደረግበት ሁኔታ የለም ማለት ነው። ስለዚህ በቀላል ኪራይ ዋጋ መኖራቸው ብቻ ሳይሆን የኪራይ ጭማሪውም በተጠናና ሕግን በተከተለ አግባብ የሚደረግበት ሁኔታ ስላለ ላላግባብ ተጨማሪ ኪራይ ጭማሪ የሚዳረጉበት ሁኔታ የለም። አንዱ እሱ ነው። በሌላም መልኩ ካየነው ቤት እስከሚኖራቸው ድረስ ነው። ህጋዊ ውል ነው ያላቸው። ቤት እስከሚኖራቸው ድረስ በተለይ የመኖሪያ ቤቶቹ ጋር ስንመጣ ቤት እስከሚኖራቸው ድረስ በተለያየ አግባብ ቤት እስከሚደርሱ ድረስ ስለሚቀመጡ የተረጋጋ ህይወት እንዲመሩ ከፍተኛ የሆነ እገዛ ያደርጋል ማለት ነው። ከፍተኛ የሆነ እገዛ ካደረገላቸው የቤት ባለቤት የሚሆኑበትም ሌላ እድል መፍጠሪያ ዘዴ ነው ማለት ነው። ቤት ላይ ተከራይተው ሌላ ቤት እስከሚይዙ ድረስ በነፃነት የሚኖሩበት ሁኔታ ስላለ ህግና ስርዓታቸውን ውላቸውን አክብረው እስካሉ ድረስ በዚህ መልኩ ትልቅ ፋይዳ አለው ማለት ነው ከመኖሪያ ቤት አንጻር። ህግ ላይም የንግድ ቤቶችንም ካየናቸው እንደዚሁ በውል ላይ ነው፣ በህጋዊ ውል የሚተዳደሩ በመሆኑ ከቢዝነስ ስራ አንጻር ካየነው ባህሪ ተረጋግተው ስራቸውን እንዲሰሩ ያስችላቸዋል ማለት ነው። በተመሳሳይ መልኩ ጥናቱ መቼ እንደሚጨመርባቸው እንደሚችል ተወያይተው የኪራይ ጭማሪ የሚደረግበት ሁኔታ ስላለ ቢዝነሳቸውን በተረጋጋ መልኩ የሚሰሩበት ስራ እድል ይፈጠርላቸዋል ማለት ነው።
የአማራ ክልል ቤቶች ልማት ድርጅት በተለያዩ ከተሞች ለበርካታ ነዋሪዎች የመኖሪያና የንግድ ቤቶችን በአነስተኛ የኪራይ ዋጋ ተጠቃሚ ቢያደርግም ለዓመታት የድርጅቱን ቤቶች ለማግኘት በተስፋ ወረፋ እየጠበቁ ያሉ ወገኖችም ቁጥራቸው ቀላል አይደለም።
29 ዓመት አለኝ እዚህ ባህር ዳር ከተማ ላይ እና 29 ዓመት ነው የኖሩት። በ2001 ነው የተመዘገቡ ከቤቶች ልማት። በ2000 ዓመት ከዚያ ቀጥዬ እየተመላለሱ ነው ያለሁን ያለነው እንጠይቃቸዋለን፣ ሁልጊዜ እየሄድን እንሰጣቸዋለን ነው የሚሉን።
አይዟችሁ ነው የሚሉን፣ ተስፋ እየሰጡን ያለን። የቤት ኪራይ በጣም ብዝብዝ እያልሁ ነው ያለሁት። 4500 ነው የማገኘው። አሁን 3000 ብር ነው የምከፍለው። እንግዲህ ቀሪዋን እንግዲህ እናንተ ያው የተማራችሁ ናችሁ ታውቁታላችሁ። እና በጣም ተጨናንቀ ነው እያለቀሱ ነው ያለው። በቃ ወደ አምስት ቤተሰብ ነው ያለው ነው። አምስት ቤተሰብ ነን። ባለቤቴ ቀን ስራ ትሰራለች እዚያ፣ እኔ ደግሞ በዚያ በቃ እየባከነ ነው ያለ በቃ። እና በዚህ ደረጃ ላይ ነው ያለ።
ሁለተኛ ወረፋ ላይ ከሆነ ድፍን 10 አመቱ ሁለተኛ ላይ ከሆነ። እና አሁን ላይ የቤት ኪራይ ሁላችሁም ታውቁታላችሁ መቼም፣ እግዚአብሔርን እንደው ይሄ ነው ይሄ ነው ብሎ ለማለት ይከብዳል። እንደ እውነት እኔ ለሚዲያውም ብቻ ሳይሆን እንደ እውነት አሁን ሳምንት ዕለት ነው እኔ ከ3,000 ብር 5,000 ብር ያደረጉብኝ።
ኪቢያድ ቤት ለማግኘት የተመዘገቡት በ2009 ዓመተ ምህረት ነው። ያው ከዛን ጊዜ አንስቶ እስካሁን ድረስ አላገኘንም። ያው ወረፋ እንግዲህ እየጠበቅን ነው በተስፋ። በግለሰብ ቤት ተከራይተን ነው የምንኖረው። ስለዚህ ኪራይ ቤት ያው የሚነገር አይደለም፣ በጣም ውድ ነው።
እኛ ጎንደር ከተማ ላይ የምናስተዳድራቸው 285 የመኖሪያ ቤቶች አሉ። 236 የንግድ ቤቶች፣ ጠቅላላ የምናስተዳድራቸው 521 ቤቶች ናቸው። ወረፋ በመጠበቅ ላይ ያሉ የአመራር ምድብ ቅድም ያስቀመጥኩት ዳኛና አቃቢ ሕግን ጨምሮ 158 ናቸው። መደበኛ የከተማ ነዋሪ 54 ናቸው። የድርጅቱ ሰራተኛ ደግሞ 17 ወረፋ ጠባቂዎች አሉ ማለት ነው።
ደሴ ላይ ያሉን ቤቶች በጣም ውስን ናቸው። 185 ቤቶች ናቸው። ቅድም ከነገርኩሽ 1741 ማለት ነው። ሰፋ የሚል ቤት ያለን ኮምቦልቻ ነው። ወደ 780 ምናምን ቤቶች ያሉ። ከዛ ቀጥሎ ሰቆጣ ነው። ወደ 396 ቤት ያለን ማለት ነው። ደሴ በጣም ዝቅተኛው ነው፣ ከሁሉም አካባቢ ያነሰ ነው እና በዚህ ምክንያት ከነዚህ 185 ቤቶች ሲጀመር ያው የተያዙ ናቸው ቀደም ባሉ ደንበኞች። ነገር ግን በተለያየ ምክንያት ሲለቀቁ ነው ማስተላለፍ የምንችለው እና በየዓመቱ የሚተላለፉት በጣም ውስን ናቸው። ከ3 ከ4 ቤቶች የበለጠ አይለቀቅም።
የአማራ ክልል ቤቶች ልማት ድርጅት በ14 ከተሞች ያሉትን ቤቶች መመሪያን መሰረት በማድረግ ለተጠቃሚዎች እንደሚያስተላልፍ ይገልጻል።
ቤቶችን የምናስተላልፍበት የመኖሪያ ቤቶች በወረፋ ምዝገባ ነው የምናስተናግዳቸው። የንግድ ቤቶች ግን በግልጽ ጨረታ ነው የሚተላለፉት ማለት ነው። የመኖሪያ ቤቶች ሶስት ምድብ አላቸው ተጠቃሚ የሚሆኑበት ማለት ነው። ይሄ አመራር ምድብ የምንለው አንደኛው part አለ፣ የተሿሚ part ኡን የምናስተናግድበት የነዋሪዎች ምድብ አለ። ሌላው ደግሞ የድርጅቱ ሰራተኞችና አመራሮች ምድብ ብለን በሶስት ምድብ ከፋፍለን ነው የምናስተናግደው። እንትኑን ካየነው ለምሳሌ አንድ ሶስተኛውን ነው አመራሮች የሚያገኙት ማለት ነው። እንግዲህ አንድ ሶስተኛ ማለት 25% ነው፣ ደርሷል አልደረሰም የሚለው አንድ ነገር ሆኖ ሶስት እጁ ለነዋሪዎች ነው የሚሰጠው ማለት ነው። በዚህ ውስጥ የድርጅቱ ደንበኞች የሚስተናገዱበት ሁኔታ አለ ማለት ነው። ስለዚህ ከባህር ዳር ውጭ ባሉት አብዛኛዎቹ ከተሞች አንድ ሶስተኛ ነው ለአመራሩ የሚያገኘው ማለት ነው። አብዛኛው ቤት ለነዋሪዎች የሚሆንበት ሁኔታ አለ። በአጠቃላይ ካየነው ካሉን ቤቶች ውስጥ ከ80 የማያንሱት በነዋሪዎች የሚተላለፉበት ሁኔታ ነው ያሉት ማለት ነው። አብዛኛዎቹ ተጠቃሚ የሚሆኑት የከተማ ነዋሪዎቹ ምድብ ላይ ያሉት ሰዎች ናቸው። ከዓላማውም አንጻር ከሚሰጠውም አገልግሎት አንጻር ማለት ነው እና በዚህ መልኩ ነው የምናስተላልፈው። የንግድ ቤቶች ጋር ስንመጣ ግን በግልጽ ጨረታ ነው። ማንኛውም ሰው አቅም ያለው ሰው ተወዳድሮ ማግኘት ይችላል ማለት ነው።
የአማራ ክልል ቤቶች ልማት ድርጅት የመኖሪያ ቤቶቹን ለደንበኞቹ በመመሪያ መሰረት እያስተላለፈ እንደሆነ ቢገልጽም ያለ አግባብ የሚጠቀሙ ግለሰቦች እንዳሉም ቅሬታዎች ይቀርቡበታል።
ቤት አከራይተው የተቀመጡ አሉ አንዳንድ። እነዚያን የማስለቀቁ እዚህ ላይ ትንሽ problem አለና ይህንን ቢያደርጉ ጥሩ ነው። በቃ እነሱ ደግሞ ወጣቶች ስለሆኑ በማንገራገር ላይ ናቸው፣ ያንገራግሯቸዋል። ቤት አከራይተው ያሉ አሉ፣ ያንገራግሯቸዋል። ስለዚህ እና ዋናው መንግስት በዚህ ላይ ትኩረት ቢያደርግ ብዬ ነው የምለው።
ተሿሚ እኮ ህዝብ ነው የሚያገለግለው አይደለም። አንድ ባለስልጣን ቤት ያገኛል፣ እንደመጣ በትክክሉ አገኘ ይባላል። ያ ሲለቅ ያጎቱ ልጅ ወይ ያክስቱ ልጅ ተክቶ ይሄዳል። እንዴት ነው ህዝብ ቤት የሚያገኘው? ኪራይ ቤቶች ቤት በትንሽ ብር ተከራይተው የሚኖሩ ያሉት መኪና እየቀየሩ ሌላ ቤት ገዝተው አከራይተው ይሄንን ሁሉ እውነት ዳኛውን በትክክል ፍርድ የለውም።
ቤት ኑሯቸው አከራይተው የሚጠቀሙ እንዳሉ እኛም እንሰማለን።
አውቃለሁ አልልህም፣ እውነት ለምን አላውቅም፣ ግን እንዳሉ እንሰማለን በወሬ ደረጃ። በተለይ ደግሞ ባለስልጣናት።
ቤት ያላገኘ ተረኛ የሆነ ሰው ሁሉ ቤት ማግኘት አለብን የሚል እምነት ስላለን በዚህ አይነት ውስጥ ያሉ ሰዎች በፍጹም ማስረከብ እንዳለባቸውና መልቀቅ እንዳለባቸው ትግል እናደርጋለን፣ እንታገላለን። ከቤቶች ልማት ጎን ቁመን ብዙ ትግል እናደርጋለን።
ያሉት ቤቶች የኪራይ ቤቶች ቢኖሩም ሰው ያን ያህል ለቆ ለሌላው ሰው ተራ የመስጠት ነገር ብዙም ምቹ ስላልሆነ ያ ነው ትልቁ ችግር ብዬ የማስበው። መፍትሄውም በዚህ ዙሪያ መሆን አለበት ብዬ ነው የምገምተው።
ትንሽ ቤቶች ነው ያሉ። ከፍላጎት አንጻር ስናነጻጽረው የማይገናኝ ነውና እነዚህም በፍትሃዊነት ተደራሽ ከማድረግ አንጻር ጥሩ ስራ አለ ብለን ነው የምናስበው። ቀደም ሲል በነበሩት ዓመታት ወደ ኋላ ስናይ የከፍተኛ አመራር የበላይ አመራር ጣልቃ ገብነት የበዛባቸው ስለነበሩ አንዳንድ ብልሹ አሰራሮች ነበሩ። አሁን ባለው ሁኔታ ግን እነዚህ ጉዳዮች ተቀርፈው ቅድም ባስቀመጥኩት መመሪያው ላይ በተቀመጠው መንገድ በሁሉም ምድብ በአግባቡ እየተስተናገዱ ያሉበት ሁኔታ ነው ያለ። ማዘጋጃ አካባቢ ክፍለ ከተሞች ከተማ ልማት ሄደን በስሙ ቤት ከተገኘ ወይም በትዳር አጋር ወይም በልጆቹ ቤት ከተገኘ ደንበኞችን ጠርተን አወያይተን ቤት እንዲለቁ የማድረግ ነው፣ እንዲያስረክቡ የማድረግ ስራ ነው። በተጨባጭ ውጤት ያመጣንባቸው አሉ። ከዛ ባለፈ ደግሞ ፈቃደኛ ያልሆኑትን መረጃ ማግኘት ባለብን ልክ ካሟላን በኋላ ወደ ፍርድ ቤት እየወሰድን ክስ ተመስርቶ ቤቱ እንዲያስረክቡ ማድረግ ነው የኛ የመስሪያ ቤቱ ድርሻ የሚሆነው። ለምሳሌ አሁን ከአንድ ወር አካባቢ በፊት እዚሁ ካለንበት ህንፃ ሁለት ሰዎችን በፍርድ ቤት ውሳኔ አስለቅቀናል። በስማቸው ቤት ያላቸው ያጠናቀቁ ግለሰቦች ናቸው።
ቤት የሰራውና ቦታ ያገኘውን ሰው ከከተማ አስተዳደሮቹ ጋር መረጃ እየተለዋወጥ የምንሰራበት ሁኔታ አለ ማለት ነው። ስለዚህ በአንድ በኩል የራሳችን ክትትልና supervision አለ፣ በሌላ በኩል ደግሞ በህብረተሰቦች የሚደርሱልን የሚመጡ ጥቆማዎች አሉ ማለት ነው። እነሱን መሰረት አድርገን ክትትልና ቁጥጥር እናደርጋለን ማለት ነው። በዛን ሰዓት በምናደርጋቸው ክትትልና ቁጥጥር ስራዎች ላይ ተነስተን ክስ ነው የምንመሰርተው ማለት ነው። የመጀመሪያ ማስጠንቀቂያ ሰዎቹን ጠርተን እናወያያለን። ሰዎቹን ጠርተን ከተማመንና ቤቶቹ የሚለቁበት ጊዜ ከሆነ ቤቶች የሚወጡበትን ጊዜ check እናደርጋለን። በዚህኛው ፈቃደኛ ካልሆኑ ደግሞ ወደ ህግ አካል ሄደን ከሰን በውሳኔ አስወስነን ነው ቤቶችን የምናስወጣቸው ማለት ነው። ስለዚህ አሰራሩ ይህንን የሚመለከት ስለሆነ ሙሉ በሙሉ ንጹህ ነው እንኳን ማለት ባይቻልም ስራዎቹ ግን እየተሰሩ አሉ። ቤት እያለው እምቢ የሚል የለም፣ አመራርም ሆኖ ነዋሪም ሆኖ ማለት ነው። እንደ ምክንያት የሚቀርበው መረጃም ደርሰንበት አልጨረስኩም ጊዜ ይሰጠኝ የሚል ማጉላላቶች ናቸው ያሉት እንጂ ቤቱንማ በተጨባጭ አውቀናል እኮ ቤቱ ያለበትን ደረጃ እኛም እንከታተላለን፣ በጥቆማም እንትን እንላለን ማለት ነው። ዋናው ግን ለማስኖር አይችልም በሚል ክርክሮች የሚያዘገዩ አሉ እንጂ normally መኖሪያ ቤት ኑሯቸው የእኛን ቤት ፈልገው የሚመጡ የለም። ምናልባት ከደህንነት ምናምን አኳያ ካልሆነ በስተቀር።
በአነስተኛ ዋጋ የአማራ ክልል ቤቶች ልማት ድርጅት ቤቶችን በኪራይ እየተጠቀሙ የሚገኙ ደንበኞች ለቤቶቹ አስፈላጊውን ጥንቃቄ እንደሚያደርጉ ቢናገሩም ችግሮች ግን ይስተዋላሉ።
ድርጅቱ እውነቴን ነው እንደ ራሱ ቤተሰብ ነው የሚያየን። እኛም ድርጅቱን ውለታ ለዋለልህ መቼም ክፉ አትመልስም። በምንችለው መንገድ ግቢው እንዲጸዳ፣ የተለያዩ አትክልቶች ቋሚ አትክልቶች እንዲኖሩ፣ ለምሳሌ ካዳስተር መጥተው ሲለኩ ሁሉ የለም እዚህ ነው ደረጃችን እዚህ ነው ብለን ተከራክረን ሁሉ ልክ እንደ ባለቤት ያደረግንባቸው ሁኔታዎች ሁሉ አሉ። ይህን ደግሞ ያውቃል ድርጅቱ።
ጥሩ ኑሮ እየኖርኩ ነው ያለሁት። አሁን በቤት በኩል ሀሳብ የለብኝም። ምክንያቱም ቆጣሪ የራሱ ነው፣ ውሃ የራሱ ነው፣ የውሃ ቆጣሪ የራሱ ነው። ግቢ እንደምታዩ ራሳችን አጥረን ራሳችን የያዝነውን ይዘን ነው የምንኖረው እና እንደ ራስ ቤት ነው የምናየው። እኛ የራሳችን ቤት ብለን ነው አሁን የምናስበው።
በጣም ብዙ ነገር ነው የለፋሁበት ለዚህ ቤት። ከዛም አትክልት እወዳለሁ። አትክልት እንደዚህ አረንጓዴ ያደረግኩት ማለት እንደምታየኝ አይደለሁም።
ቤቱን አሁን እኔ በፕሮቶኮልን ጠብቄ እንደሰጡኝ በስርዓት ቤቱ የራሴ ነው ብዬ መያዝ ግዴታዬ ነው። የእነሱ አይደለም። እስከተገለገልኩበት ድረስ ቤቱ የራሴ ነው። ያብኩመ ቤቶች ልማት ድርጅት ይህን ቤት ሰርቷል፣ አቁሟል፣ ሰጥቶኛል፣ ለእኔ ያስረክቦኛል። ሰርቼ ትርፋማ እስከመሆንበት ድረስ ይህን ቤት ለራሴ እንደራሴ መያዝ የግዴታዬ ነው።
በምናደርጋቸው observation ኖች የምናገኛቸው ችግሮች አሉ። አፓርትማ ቤቶች አካባቢ ላይ በተለይ ግቢው ላይ አፓርትማ ቤቶች ላይ ያለን አያያዝና አጠቃቀም አሁን በዛ ልክ መሆን አለበት ወይ ብለን ካየነው ሰው በራሱ ቤት ቢሆን ኑሮ እንደዛ አድርጎ አይይዘውም የሚል ሀሳብ እንድትወስድ ያደርግሃል ማለት ነው።
ትልቅ ችግር እየሆነ ያለው አንደኛው የህንፃ አመራራችን የተመለከተ ነው።
ዛሬ እንደዚህ በጥሩ ሁኔታ የተመለከትነው ህንፃ እና አካባቢ በምን ያህል መጠን ከዚህ በተሻለ ደረጃ እየለማ ውበቱን ጠብቆ ይዘልቃል የሚለው ሌላ ጥያቄ ይሆናል ማለት ነው። ስለዚህ እስከዚህ ድረስ ያደረሰው ገንቢው ነው፣ ኦቪድ ነው። በዚህ ደረጃ ውበቱን ጠብቆ ቅርጹን ጠብቆ በዚህ የጥራት መጠን ያደረሰልን። ከአሁን በኋላ ይህን ጥራት ጠብቆ የማስቀጠል ጉዳይ ይሄን የመምራት የአማራ ክልል የቤቶች ልማት ድርጅት ዋነኛ ተልዕኮ ይሆናል ማለት ነው። እና ተጠቃሚዎቹ በዚህ ቤት ላይ የሚኖሩ እንደ ግለሰብም እንደ ማህበረሰብ ውብ ሆኖ እንዲቀጥል ማድረግ ይጠበቅባቸዋል።
በክልሉ የሚስተዋለውን የቤት ችግር ማቃለልን ግቡ አድርጎ እየሰራ ያለው የአማራ ክልል ቤቶች ልማት ድርጅት ቤቶቹን በማስተዳደር ረገድ ፈተናዎች እንዳሉበት ከድርጅቱ ያገኘነው መረጃ ያመለክታል።
ዋና ዋና ችግሮቻችን ምንድናቸው ብለን ካየን፣ አንደኛ ድርጅቱ ይሄን ያህል ተጠቃሚ እያደረገን ነው የሚል አስተሳሰብ ይዞ ቤት በገነባበት ሰዓት፣ ቤቱ ማስኖር በሚችልበት ሰዓት thank you ብሎ ቤቱን የማስረከብ ፍላጎቶች የሉም ማለት ነው። ወደ ክስና ያላግባብ ክስና ክርክር የምንሄድባቸው አንደኞቹ ተግዳሮቶች እነዚህ ናቸው። ያላግባብ ተጠቃሚነት አዝማሚያውን በድርጊት የሚገለጽ ነው። ቅድም ስናነሳው እንደነበረው ማለት ነው። አንደኛው ችግር ይሄኛው ነው። ይሄ ደግሞ ላላግባብ ክርክርና ክስ ይዳርገናል፣ ጊዜም ወጪም ድርጅቱ ላይ ሌላ ጉዳት ያደርሳል የሚለው አንደኛው ተግዳሮታችን ነው። ሁለተኛው ቅድም ያልነው ከጥገና ጋር የተያያዘው ነው። ጥገናዎች ጋር አጠቃላይ የቤቶች ጥገና ወጪ ቀላል የሚባል አይደለም። አሁን ለምሳሌ እንበልና 1000 በወር የሚያከራየን ቤት እንጠግነው ብንል 12,000 እና 15,000 ቢፈጅ እኛ የምናወጣው ጥገና ለዛች ቤት አጠቃላይ አመቱ ሙሉ ሰውየውን በነፃ እያስኖረ ነው ማለት ነው፣ ከወጪ አንጻር ካየ ነው ማለት ነው። ስለዚህ ጥቃቅን ጥገናዎችን ወደ ድርጅቱን ከማለት ባለቤት ሆኖ ራሱ በሚችልበት አግባብ እየጠገኑ የመሄድ እንትን አለመኖሩ ለድርጅቱ ሌላኛው ተግዳሮት ነው ማለት ነው። ሶስተኛው እንደ ተግዳሮት የምናየው በሰበብ አስባቡ ሕግና ስርዓትን ሳይከተሉ የድርጅቱን ይዞታዎች ለመውሰድ የሚደረጉ አዝማሚያዎች አሉ፣ በከተሞች በኩል በልማት ምክንያት ምናምን እየተባለ ማለት ነው። ሌላኛው ላይ ውዝፎች ይፈጠራሉ። እንግዲህ ቅድም ያልነው ዝቅተኛ ኪራይ ነው የምናከራየው እያል ሲሆን ቀድሞ መክፈል፣ ቀድሞ ቢከፈል ለድርጅቱ አንድ ድጋፍ ነው። አመቱ ላይ አቅም ላለው ሰው ቀድሞ ቢከፍል ማለት ነው። ከዛ ባለፈ ግን ደግሞ በየወሩ መክፈል ያለበትን ደግሞ ሳይከፍል ቀርቶ ውዝፍ የሚፈጥር ደግሞ ደንበኛ አለ ማለት ነው። እነዚህ አሁን ተግዳሮቶች ናቸው ለኛ ማለት ነው።
በአማራ ክልል ከተሞች የሚስተዋለውን ሰፊ የመኖሪያና የንግድ ቤቶች ፍላጎትን ለማቃለል ድርጅቱ እየሰራቸው ያሉ ስራዎችን አጠናክሮ ማስቀጠል እንዳለበት ደንበኞቹ አስተያየታቸውን ይሰጣሉ።
አሁን አባይ ማዶ ያየኋቸው ህንፃዎች አሉ። አንድ ህንፃ በጣም ሞዴል የሚሆን ህንፃ በአጭር ጊዜ በጥሩ ሁኔታ የተጠናቀቃል። እንደዚህ አይነቶችን ሰፋ እያደረገ ቢሄድ እርግጥ የፋይናንስ አቅም ይጠይቃል፣ የሰው ኃይል ይጠይቃል፣ ሌሎችም ማሽነሪ ሌሎችም ይጠይቃል። ከሀገሪቱ ኢኮኖሚም ጋር እያዩ እያጣጣሙ ቢሰራበት ጥሩ ነው።
ቤቶች ልማት ይሄ ቀድሞ የተሰራ የወረሰው ቤት ነው ማለት ይቻላል እና ይሄንን ከማድረግ ሌላ ተጨማሪ ቤቶችን እየሰራ እያስተላለፈ ነው ያለው። አሁንም እዚህ ደሴ ከተማ ወደ ላይ ወደ ፒያሳ አካባቢ ቤቶች ሰርቷል፣ እያስተላለፈ ነው ያለው። አሁንም እንደዛ ቤትን እየሰራ እየገነባ አዲስ አበባና ሌሎች አካባቢ እንደምናየው ሊያስተላልፍ ይገባዋል። የቤት ክራይን ችግር መቅረፍ ያለበት ኃላፊነቱ እዚህ ቤቶች ልማት ላይ ነውና ያለ የሚመስለኝ። እነዚህ ቤቶች ልማት ድርጅቶች ቤት እየሰሩ ለህብረተሰቡ ችግሩን መፍታት አለባቸው የሚል ነገር አለኝ።
አብክመ ቤቶች ልማት ድርጅት በዚሁ ቀጥሎ ሌላም ቤቶች እንደዚህ እያደረገ በአፋጣኝ እየሰራ እንደኔ የስራ እድል የሚፈልጉ መስራት የሚፈልጉ ሰዎች እንደዚሁ ግልጽ የሆነ ጨረታ እየወጣላቸው በተመጣጣኝ ዋጋ እየተከራዩ የስራ እድል ቢፈጥሩ ጥሩ ነው ብዬ ነው የምገምተው እኔ።
በአመት እንዲያው አንድ ወይም ሁለት ሰው እንደዛ አካባቢ ነው የሚያስተናግዱት። ይሄ ማለት ደግሞ በጣም በርካታ ነው። እንግዲህ ከ2009 ዓመተ ምህረት አንስቶ ማለት እስካሁን በጣም ብዙ ጊዜ ነው ያለውና በዚህ ሁኔታ ቤት ሰው የማግኘት ተስፋው በጣም እንትን ነው ያለው እና መፍትሄ ሊሆን የሚችለው ምናልባት አቅርቦትን ማስፋት ነው።
ድርጅቱ አሁን ይዞ እየተንቀሳቀሰ ያለው ዓላማ የቤቶችን ቁጥር ማሳደግ ነው፣ ማስፋት ነው። ያሉ ቤቶችን ማስተዳደር ብቻ በቂ ሊሆን ስለማይችል ማለት ነው።
ቅድም ያስቀመጥኩት በጣም በርካታ ቁጥር ያለው ወረፋ ጠባቂ አለ። የዛንን ጥያቄ ምላሽ መስጠት ስለሚያስፈልግ ማለት ነው። ይህም በተመለከተ የጎንደር ቅርንጫፍ ላይ መስከረም 23 አካባቢ ለአንድ ህንፃ ጀምረናል። ቀበሌ 16 ዮሐንስ ቤተክርስቲያን ፊት ለፊት ከሚባሉ አካባቢ ማለት ነው። አሁን መሰረት ተጠናቆ የ basement column ቆሞ በጥሩ ሁኔታ ግንባታው እየሄደ ያለበት ሁኔታ ነው ያለ። ይህ ከ350 ሚሊዮን ብር በላይ በጀት ተመድቦለት ወደ ተግባር የገባ ፕሮጀክት ነው። ይሄ በ500 ቀን ይጠናቀቃል ተብሎ ነው ለተቋራጩ ውል የተሰጠው። ይህ ሲጠናቀቅ ከ92 93 አካባቢ የመኖሪያ ቤት ጥያቄ ምላሽ የሚሰጥ ነው። ወደ 43 አካባቢ ደግሞ ለንግድ ቤት እድል የሚፈጥር ነው ማለት ነው። ስለዚህ ቀጣይም የተያዙ እቅዶች አሉ።
ይህ ህንፃ G+9 basement ሲደመር ground ሲደመር ደግሞ 9 ወለል ነው። በአጠቃላይ 11 ወለል ማለት ነው። እና 8 ወለል መኖሪያ ነው ወደ ላይ ከሁለተኛ ፎቅን ጀምሮ ማለት ነው። ወደ 80.25% አካባቢ ደርሷል አፈጻጸሙ። የቀሩት የ septic tank ና የሴራሚክ ስራዎች፣ የወለል ሴራሚክ፣ የግድግዳ ሴራሚክ እና ቅድም sub contract ያልኩሽ ያላለቁ ስራዎች ናቸው የቀሩት። Already ሰኔ 30 ባያልቅም ዞሮ ዞሮ ሐምሌ ነሐሴን እንዳው ቢገፋ እንኳ ሰርተን ለደንበኞች 48 አባወራዎች እናስተላልፋለን ብለን የምናስበው አንዱ ነው። ቀጥሎ ደግሞ ይሄ በዚህ የምታየው ባዶ ቦታው ነው። ይሄም አብሮ ይሄ ህንፃ ሲገነባ clear ተደርጎ የነበረ ነው። በዚህ አመት ዲዛይን አማካሪ ተለይቶ ዲዛይን ጸድቆ ተሰርቷል። ዲዛይን almost መጽደቅ ነው የቀረው። ተሰርቶ ተዘጋጅቶ ቀርቦ ተተችቶ recommendation ተሰጥቶ ተላልፎላቸዋል። ሁለት ጎን ለጎን ያሉ ህንፃዎች ወደ 10ኛ 10 10 ፎቅ ያላቸው ከዚህ እንዳውም አንድ ፎቅ የሚጨምሩ ናቸው የሚሰሩት። የቀረበልን ዲዛይን በጣም ጥሩ ነው። እሱ ከጸደቀና 2016 ላይ ወደ ስራ ከተገባ እሱ ደግሞ ትንሽ ከ100 በላይ አባወራዎችን cover የሚያደርግ ነው ማለት ነው።
በተሰጠው ተልዕኮ መሰረት ቤቶች ልማት ድርጅት በመጀመሪያ ደረጃ በራሱ ቦታ ላይ ያሉትን ቤቶች ያረጁና ረጅም ጊዜ የቆዩ በመሆናቸው በእነሱ ላይ ሰፊ የማልማት ስራዎችን እየሰራ ነው ያለ። ባህር ዳር ላይና ሌሎች አካባቢዎች፣ ሌሎች ሰፋፊ ከተሞች ላይ ዘመናዊ ቴክኖሎጂ ተጠቅመን ቤት ማልማት አለብን በሚል ባቀረብነው ሀሳብ መሰረት የክልሉ መስተዳድር ምክር ቤትን በሰጠን ድጎማና በጀት መሰረት በአጭር ጊዜ አባይ ማዶ ላይ በዚህ የምንገነባው የተገነባው ህንፃ በአንድ ዓመት ባልሞላ ጊዜ ውስጥ ውል ተይዞ ባለው ነባራዊ ሁኔታ የተወሰነ ጊዜ ወሰደ ቢሆንም በ14 ወራት ውስጥ በጣም ዘመናዊ የሆነ፣ ጥራት ያለው፣ ወጪ ቆጣቢ የሆነ 200 መኖሪያ ቤቶችንና 36 ንግድ ቤቶችን በአጭር ጊዜ በ14 ወር ውስጥ ገንብተን ያስረከብንበት ሁኔታ ነው ያለው። ይሄ ፕሮጀክት 1.4 ቢሊየን በላይ የተሰራ ፕሮጀክት ነው። ይሄንን የበለጠ አጠናክረን ለመቀጠል ባህር ዳር ላይ አሁንም phase 2 ብለን ዲዛይን አሰርተናል። እሱን እንዳስጨረስን በሌሎች ዞኖችና ሰፋፊ ከተሞች ላይ ለመስራት እቅዱ አለን። ባህር ዳር ከዚህ ህንፃ ውጭ ሌሎች ሶስት ፕሮጀክቶች አሉ። ቀበሌ 15 ያለቀ 2 G+7 ህንፃ ያለቃለን። ቀበሌ 4 G8 ወይም ደግሞ ባለ 8 ወለል ህንፃ አለን። ቀበሌ 1 ባለ 8 ወለል አለን። ደሴ ላይ ባለ 11 ወለል እየሰራን ያለን፣ አሁን finishing ነው ያለው። ጎንደር ላይ እንዲሁም ባለ 14 ወለል እየሰራን ያለን እና ይህን ስራ እያጠናከረን የሚቀጥልበትና ለደንበኞቻችን፣ አጠቃላይ ለማህበረሰቡ ያለውን gap፣ መንግስትን መሙላት የማይችላቸውን gap ኦች የመሙላትና አገልግሎት የመስጠት ስራውን አፋጥነን ለመስራት ጥረት እያደረግን ያለን።
ድርጅቱ ከቤት አስተዳደር ወጥቶ ሌሎች የ revolve fund የሀብት አማራጮችንም ጭምር እየፈጠረ ከመንግስት አካላት ጥገኛ ብቻ ሳይሆን ራሱንም አልምቶ ለማህበረሰቡም ለከተሞችም ገጽታና ልማት የበኩሉን አስተዋጽኦ የሚሆን ድርጅት ሆኖ እንዲሰራ ምቹ ሁኔታ ለመፍጠር እየሰራ ይገኛል። የፋይናንስ አቅሙን የማጠናከር፣ ቴክኖሎጂ የሶፍትዌር አልምቶ ተቋሙ እንዲዘምን፣ አሰራሩን እንዲያሻሽል ለማድረግ ሰፊ ስራ እየተሰራ እንደሆነ ማየት ይቻላል። ይሄ ተቋም ህዝባዊ አገልግሎቱ ከፍ ያለ ነው። ስለሆነም አሁንም ጭምር ወደ ልማት ያልተቀየሩ የህዝብና የመንግስት ቦታዎችን፣ በስሙ ያሉ ሀብቶችን ተገቢ የሆነ አስተዳደርና የልማት አቅጣጫዎችን ይዞ እንዲያለማ አስፈላጊው ድጋፍ ቦርዱ ለማድረግ በቅርበት በመደጋገፍ ያሉበትን ማነቆች እየፈቱ ለመሄድ ስራ እየተሰራ እንደሆነ ማየት ይቻላል።
ራዕዩ ምንድን ነው? እንግዲህ በቤት ልማት ዙሪያ ላይ በተለይም ራዕዩ በ22 በቤት ልማት የሚታየውን ችግር ላይ ዙሪያ ላይ የፈጣንና ቀዳሚ ሆኖ በመገኘት በተለይም በልማቱ ዙሪያ ላይ ሰፊ ስራ እንሰራለን ብለን ነው ራዕይ ይዘን እየሰራን ያለን። ይሄንን የበለጠ ማጠናከር የአጭር ጊዜ፣ የረጅም ጊዜና የመካከለኛ ጊዜ ብለን አቅደን ስራ እየሰራን ያለን። በአጭር ጊዜ አኳያ ከእኛ ቦታዎቻችን በይዞታዎቻችን ላይ መልማት የሚገባቸው ቦታዎቻችን መሀል ከተማም የሆነ ስለሆነ መልሶ ማልማት ይኖርብናል። በመካከለኛ ጊዜ ደግሞ እንደዚሁ የሰው ኃይላችን በማጠናከር ዘመናዊ ቴክኖሎጂን እንደዚሁ አጠናክረን የመቀጠልና አሰራራችን በማዘመን ከሌላም ቦታ በመውሰድ ሪል ስቴት የመስራትና ለሌሎቹ አቅም ላላቸው ሰዎችም የመሸጥና ወደፊት ያለውን የመኖሪያ ቤት እጥረትና የመስሪያ ቦታ በተለይም የንግድ ቦታዎች ችግር ለመቅረፍ ጥረት እያደረግን ያለን።
በውርስ የተገኙ ቤቶችን ከማስተዳደር በተጨማሪ ወደ አዳዲስ የመኖሪያና የንግድ ቤቶች ግንባታ ትኩረቱን እያደረገ ያለው የአማራ ክልል ቤቶች ልማት ድርጅት በክልሉ ከተሞች ያለውን ሰፊ የቤት ፍላጎት ክፍተት እየሞላና የከተሞችን ገጽታ እየቀየረ ቀጥሏል።